እኔ በክርስቶስ ክርስቲያን የሆኑ ወንድም እህቶች አሉኝ ብዬ ድጋሚ ሁለተኛ ጊዜ ሉሌን ወጥቼ ስናገር ግን አለኝ። አሁንም ወገን አግዙኝ፣ መውደቅ የለብኝም፣ እኔ መነሳት አለብኝ። አባ ማለት በቅቶኛል። እንደ ሰው እመኛለሁ፣ ምክንያቱም ልጅ አለኝ። ለልጄ እግዚአብሔር ነው የሚያሳድጋት፣ የሰጠኝ እሱ ነው። መስራት አለብኝ፣ መለወጥ አለብኝ።
ከሙስሊም ሃይማኖት ወደ ኦርቶዶክስ የመጣችበት ያው እግዚአብሔር ባገኛት መንገድ አግኝቷት ተመልሳለች እና በዛ ላይ እንግዲህ ፈተናዎች አሉ። ይህን ፈተና እንድትወጣ የሁላችን በጸሎት እንዲሁም ደግሞ በጉልበት በገንዘብ ልናግዛት።
እሷ ለየት የሚያደርገው ነገር ወደኛ ቤተሰብ ስትመጣ እኛ ለእሷ አሁን ያለንን ነገር አድርገን እንደው ይሄ እዛ ጋ ያለውን እንትን እንኳን ሞራል በቃ በጣም የሚያንገበግበኝ ነገር ይሄ ነው። በቃ እኛ ላንሆናት እኛ ለሷ ላንሆን ተሰብስበን ብዙነታችን ለሷ እንዲሆን ነውና እችን እህታችንን ነገ ስቃ እንድናያት ደግሞ በእርግጠኝነት ደግሞ የምታኮራለች።
እቺ እህታችን ልጃችን ከረሂማ ወደ ምህረት ስሟን ቀይራ እኛን ከእግዚአብሔር በታች ወገን አድርጋ በቅድስት ኦርቶዶክስ ተዋሕዶ ሃይማኖት አምና አላፍርም ብላ ወደኛ ስትቀላቀል። እህታችን እንደምን ዋልሽ? ስምሽን ማን ልበል?
የክርስትና ስሜ ወለተ ኡራኤል እባላለሁ። የኡራኤል ልጅ ነኝ እኔ፣ በቅዱስ ኡራኤል ነው የተሰጠሁት። ከዚህ በፊት በቋንቋዬነሽ ሚዲያ ላይ በልዑል ሰገድ ቤት ውስጥ ቀርቤ ነበረ። ብዙ ሰዎች የኔን ታሪክ አይተውታል። ብዙ ሰዎች በጣም ደስተኛ ነበሩ። ወደዚህ እምነት ወደ ክርስቶስ እመቤቴን በማግኘቴ እግዚአብሔርን በማየቴ በጣም ብዙ ሰው።
ድሮ ምን ነበረ እምነትሽ?
እስልምና እምነት ውስጥ ነበርኩኝ። ሙሉ ቤተሰቡ የሙስሊም ናቸው። አሁን ላይ እኔ ብቻ ነኝ። የመጨረሻ ልጅ ነኝ ለእናትና ለአባቴ። እግዚአብሔር ከዛ መንገድ ሲያወጣኝ ከቤተሰቦቼ ያለምንም ነገር የሰባተኛ ክፍል ተማሪ እያለሁ ነው። በቃ እንዴት ነው ልጅ ነበርኩ። ስደትንም አላቅም፣ ችግርም አልነበረብኝም። ምንም ነገር ያለ ምንም ነገር ነው ተነስቼ ያው ከቤተሰብ ጋር መስማማት ስላልነበረኝ ወደ ስደት ሄድኩት። በስደት ህይወቴ በጣም ብዙ ነገሮችን አሳልፌያለሁ። ያው ሚዲያ ላይ አለ፣ ብዙ ጊዜ ተናግሬዋለሁኝ እና ብዙ ሰው ተምሮበታል፣ በጣም ተደስቶበታል።
ቋንቋዬነሽ ቁጥር ስንት ይሆን?
የመጀመሪያው ምስክርነት የሰጠውበት።
የመጀመሪያው።
300,000 በላይ።
አዎ፣ ወደ 400,000 ምናምን የተጠጋ ነው። አዎ። እኔ ምስክርነት መስጠቴ የሰው ልጅ ምስክርነት ሲሰጥ እውቅና ነው የሚሰጠው። ምናልባት የሆነ የሚጎትት ነገር ይኖራል። ያሳለፈውን ነገር፣ ያገኘውን ነገር፣ እግዚአብሔር የረዳውን ነገር፣ ድንግል ማርያም ያደረገችለትን ነገር የሰው ልጅ ካልመሰከረ ወደ ኋላ ይጎተታል። ሴጣንም ይፈትነዋል፣ ቤተሰብም ይፈትነዋል፣ ማጣት ማግኘት ይፈትነዋል። ብዙ ፈተናዎች ይገጥሙታል። የወጣሁበት ምክንያት ደግሞ ያ ነው። ምክንያቱም እኔ ለተደረገልኝ ነገር፣ እግዚአብሔር ለረዳኝ ነገር፣ እመቤቴ ላየሁበት አይኔ መመስከር ስላለብኝ መስክሬያለሁ።
ከዛ በኋላ ምን ሆነ?
እኔ ምስክርነት እንኳን ስቀርብ ባለቤቴ አብርሃም ሁሌም አመሰግነዋለሁ። ከስደት ስመለስ ያገኘኝ፣ የተቀበለኝ፣ የረዳኝ፣ እምነቴን እንድጠብቅ ያደረገኝ፣ መቼስ የሰው ልጅ መዋሸት የለበትም አይደል? እስከዛሬ እምነቴን እንዲይዝ ያደረገኝ ማንም ሰው ስለሌለኝ እሱ ነው። ምክንያቱም እንደመጣው ማንም ስለሌለኝ ብገባ ምገባ ወደ ቤተሰቤ ነው። ተመልሼ ደግሞ ወዴት ነው የምሄደው? ወደ ኋላ ነው። ምክንያቱም ሊለቁኝም አይችሉም። ብዙ ፈተናዎች አሉብኝ እና ከመሰከርኩ ራሱ በኋላ በጣም ብዙ ጫና ነው የደረሰብኝ። ብዙ ነገሮች፣ ብዙ ንግግሮች፣ ብዙ ነገር እና እነዛን ሁሉ ትቻቸዋለሁ። ለምን የሰው ልጅ ሲመሰክር ብዙ ነገር ተቀብሎኛል፣ ያለምንም ነገር አክብሮኝ። ሁለተኛ ቪዲዮ ላይ ተናግሬ ያለው የዛኔ ምን አሰብኩኝ? ጾም ነበር፣ የፋሲካ ጾም። እግዚአብሔር ያክብረው ልዑል ለእኔ በጣም መልካም ሰው ነው። ኢትዮጵያ ውስጥ እንግዲህ እንደ ዘመድ እንደ ሰው እኔም ባለቤቴ የሚያገኘ ነው ልዑልን ነው። ብዙ ጊዜ ጨቀጭቀዋለሁ።
ልዑል ማለት ቋንቋዬ ነሽ ነው።
አዎ ቋንቋዬ ነሽ ሚዲያ ያው እንደ ወንድሜ ስለማየው ነው ደስ ጠይቄ ነበር ልዑልዬ ያልኩት ስራ በጣም መስራት ፈልጋለሁ። በፊት እንደገባሁኝ 10ም 5ም ትሁን የሚያግዙኝ ቤተሰቦቼ ነበሩ። ያ ነገር ደግሞ ወደ ኋላ ሊጎትተኝ እየሆነ ነው። እነሱ ለእኔ ማድረግ አያቅታቸውም። እርግጠኛ ነኝ የምፈልገውን ነገር ሊያደርጉልኝ ይችላሉ። ግን እኔ ወደ ኋላ መመለስ አለብኝ። ለስራ፣ ለገንዘብ፣ ራሴን ለመለወጥ፣ ለምንድን ነው ለንዋይ ነገር ብዬ ራሴን ወደ ኋላ መጎተት አልፈልግም። እና ያለኝ አማራጭ ቤቴ የመጣኸው በማርያም ቀን ነው። ዛሬም እዚህ እመቤቴ ደጅ ነው ድጋሚ እየተገናኘን ያለ ነው።
ቦታው ማን ይባላል?
ይሄኛው ቃጥላ ማርያም።
ቃጠላ አሁን ያለንበት ይቺ ቤተክርስቲያን ቃጠላ ማርያም።
ቃጥላ፣ ወጥቼ ተናግሬ ነበር። አግዙኝ፣ ስራ መስራት ፈልጋለሁ፣ መስራት አለብኝ እና አግዙኝ ብዬ ተናግሬ ነበር። እና ሰው ደግሞ ሰውን ለማገዝ ግዴታ መሰበር፣ መቆረጥ፣ መውደቅ እኔ የለበትም ብዬ ነው የማምነው። ለምን እኔ ዛሬም እንደምታዩኝ ነኝ። የእመቤቴ ብርሃን የመድኃኔዓለም ሳይገባኝ ፊቴ ላይ ብርሃን አለ። ምንም የምጠቁርበት የምከሳበት ወይ የሆነ ነገር መሆንበት ነገር የለም። ከዛ በቃ እንዴት ነው በበዓሉም በምኑም በምኑም የሚችለውን ነገር አገዘኝ። ግን ስራ ለመጀመር ታይቶ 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 ከዛ የሆነ ሰዓት ላይ በቃ እንዴት ነው ስልክም ስጠብቅ የለም የሆነ ነገርም የለም ጸጥ አለ። ከዛ በጣም ውስጥ ያዘነ ልደታ ማርያም ነበረች አመቱ እነ ልዑል ሰገድ ራሱ እዛ እያገለገሉ ነበረ። እዛ ሄጄ እመቤቴ እኔ አፈርኩ። ለምን ወጣሁ ማለት መጠየቅ አልነበረብኝም። በጣም ውስጥ ያፈረ ለምንድነው የሰማ ሰው አግኝታ ነው ተጠቅማ ነው ሊለኝም ይችላል። ቤተሰቦች የሚሆኑ ነገር ነው ሊሉ ይችላሉ። እና እማዬ ያው እመቤቴ ታውቃለች። በፊቷ ድፍት ብዬ እመብርሃን አፍሬ ያለው ውስጥ ያፈረ ደነገጥኩኝ። ያንቺን ስም ይዤ ወጥቼ ምንም እኔ እኮ ድጋሚ ለምስክር አንተ ፊት ስመጣ አልኩትኝ እግዚአብሔር ፊት ስቆም እኔ ጥሩ ስራ ኖሮኝ ቤት ኖሮኝ የስራ ቦታ ኖሮኝ እዛ ደጅ ላይ እግዚአብሔር አደረገልኝ። የራማው ንጉስ ጎበኘኝ፣ እሱ ለእኔ መልአክ ነውና አየኝ ብዬ የምልበት ነገር ይመጣል ብዬ ነበርና ጸጥ ሲል እሺ ብዬ ጸሎቴን አድርጌ ወደ ቤቴ ገባሁ። ከዛ በኋላ እመቤቴ ታውቃለች። ከዛ እውነት ለመናገር ይሄ ትምህርት ይሆናል። ሰይጣን ይፈታተነኝ ጀመር። እውነት ነው አባ፣ ስለ ገንዘቡ ስለምኑ አይደለም። ለምን በምንም መንገድ እንዲህ ብትሆኝ ሊሆንልሽ አይችልም ይለኛል። ከዛ ምን ውስጥ ገባው? ትግል ውስጥ ገባው። ከምን ጋር በቃ እውነት ጸሎት በቃ ሳልችለው ነው በትግል ያደርግልኝ ባለቤት በዚች 60 ሺህም 70 ሺህም በማትሞላ ነገር እኔ እናንተ ስራ መጀመር አለብን፣ እንደወጣ በቃ ባላት ነገር ያገኘናትን ቤት ተከራይተን እናድርግ። የሆነ ጊዜ ላይ የሆነ ነገር ይፈጠራል ብለን ባለችው ነገር ዝም ብለን ስራ ላይ ገባን። ግን ያለ እሱ ትንሽ እንጨት ሙያ ምናምን ይሞካክራል እና እሱ ሊሰራ ከቻለ ይበልጥ ስራና የተሻለ ነገር ከመጣም ሰራተኛም ሊቀጥር፣ እኔ ቤት ቁጭ አልኩ። እውነት ለመናገር ለሱ ተውኩለት፣ ስራ በቃ አድርግ። ያ ተጀመረ። ግን የሰይጣንን ፈተና ሊሆን ይችላል፣ ምንም ሊሆን ይችላል። እኔ ወደ ኋላ የምጎተትበት ኖረኝም አልኖረኝም ወደ ኋላ የምጎተትበት ነገር የለኝም። ስራ ጀመርኩም አልጀመርኩም ወደ ኋላ የሚጎትተኝ ነገር የለም። ለክርስቶስ መሞት ካለብኝ ራሴ ልሰጠው እችላለሁ። ምክንያቱም ዛሬ እዚህ ጋር አይደለም እግዚአብሔርን ያገኘሁት አይደለም። በሞትና በህይወት መካከል ውስጥ እያለው እናትና አባት ባልነበረኝ ጊዜ፣ ወንድም እህት፣ ወገን ባልሆነኝ ጊዜ እግዚአብሔር ከኔ ጋር ነበር። ያንን ብቻ ነው።
አሁን ምን ቤት ነው የምትኖሩት? ቤት ተከራይታችሁ?
ቤት ተከራይተን ነው የምንኖረው። ግን እኔ አላቅም።
አሁን እስቲ እዚህ ለሚሰሙ ሰዎች መሰረታዊ ነገር እንደው መነሻ እኔ ይሄን ባገኝ እንደዚህ ራሴን እለውጣለሁ የምትይው ነገር ምንድን ነው? ለምሳሌ ምን ቦታ ላይ ሆነሽ ምን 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 አድርገሽ ነው ህይወትሽን ልትለውጪ?
እኔ እኔ አባ እኔ ምህረት በብዙ ፈተና መሀል ያለፍኩ ሰው ነኝ። ካለ እናንተ ወገን ወንድም እህት የለኝም። እግዚአብሔር አለኝ። ከእግዚአብሔር በታች ዛሬም እመቤቴ ደጇ አምጥታ ፊታችሁ ያቆመችኝ እመብርሃን ናት። ያለ እናንተ ማንም ሰው የለኝም። ሊያግዘኝ የሚችልም ሊደግፈኝ የሚችልም የስጋ ወንድሞች አሉ። ወንድሞቼ ናቸው፣ እወዳቸዋለሁ። ዛሬም ደግሜ እነሱንም ትቼ ቤተሰቤንም ትቼ ሁሉም ነገር ትቼ ደግሜ እኔ ወገን አለኝ፣ እኔ በክርስቶስ ክርስቲያን የሆኑ ወንድም እህቶች አሉኝ ብዬ ግን አለኝ። አሁንም ወገን አግዙኝ። መውደቅ የለብኝም። እኔ መነሳት አለብኝ።
አስራ ምናምን አመት ሙሉ ልክ የሆነ ነገር እንደተደረገበት ሰው ዝም ብዬ እድሜዬን ስለፋ ነው የኖርኩት። አባ ማለት በቅቶኛል። እንደ ሰው እመኛለሁ። ምክንያቱም ልጅ አለኝ። ለልጄ እግዚአብሔር ነው የሚያሳድጋት፣ የሰጠኝ እሱ ነው። መስራት አለብኝ፣ መለወጥ አለብኝ፣ ተስፋ ማድረግ አለብኝ። እኔ አሁን ከድሮም ጀምሮ ከበፊትም ስደት ከወጣሁ ካደግኩ አእምሮዬ ጥሩ ማሰብ ከጀመረ ጀምሮ ሁል ጊዜ ሀገሬ ብገባ እላለሁኝ፣ የሆነ የሸቀጣ ሸቀጥ ሱቅ ቢኖረኝ የሆነ ነገር ቢኖረኝ እል ነበር። አሁን ግን የሰው ልጅ ሁለት ስራ ሊኖረው አይችልም። ይህን ስራ ብለን ጀምረን ከፍተናል አይደለ? አለ ኪራይ ተከፍሎበት እየተሰራ አሁን ኪራዩ አልቋል። የቤታችንም የቤት ኪራይ አልቋል። እኔ ጥሩ ነገር እንደሚኖረኝ አምናለሁ።
ምእመናን ሁላችሁም ሰምታችኋል። እህታችን ጤና ናት፣ ጤናማ ናት፣ ጉልበት አላት፣ ወጣት ናት። ሰርታ መለወጥ ነገ ትልቅ ሰው ሁና ሀገሯንም ወገኗንም ለመርዳት ዝግጁ ናት። ኖት ወደ ኦርቶዶክስ የመጣችበት ያው እግዚአብሔር ባገኛት መንገድ አግኝቷት ተመልሳለች እና በዛ ላይ እንግዲህ ፈተናዎች አሉ። ይህን ፈተና እንድትወጣ የሁላችን በጸሎት እንዲሁም ደግሞ በጉልበት በገንዘብ ልናግዛት ይገባል። እንደዚህ የሚቀየሩ ሰዎችን መርዳት አንዴ ለአንዴ ነው የሚሆነው፣ ለአንድ ጊዜ ነው የሚሆነው። ምናልባት መንገድ ላይ ቁጭ ያሉ በየጊዜው በየአመቱ ይፈልጋሉ። እንደነዚህ አይነት እህቶች ወንድሞች ግን ለአንዴ እና ለመጨረሻ ጊዜ በአንዴ የምትንጠላጠልበት መሰረት የምትይዝበት የምትጨብጥበት መንገድ ነው እና የምትፈልገው ሁላችሁም በዚህ ላይ እንድትሳተፉ በእግዚአብሔር ስናሳስባለን። ሁለተኛ ሶስተኛ ጊዜሽ ነው interview ስትደረጊ?
አዎ።
ሶስተኛ።
ሶስተኛ።
ከዚህ ጋር አዎ ሶስተኛዬ ነው።
ሶስተኛ። ይሄ እንግዲህ መቼም ከሶስተኛ በኋላ መጨረሻው መሆን አለበት። ምዕመናን ሁለት ጊዜ ሚዲያ ላይ ወጥታ እስካሁን ያገኘችው ነገር የለም። በሶስተኛው ዛሬ እመቤታችንን ደጅ ነው ያለነው። ለመጨረሻ ጊዜ እንዲሆን ማሳሰብ ፈልጋለሁ። ስልክ ቁጥርሽን ንገሪኝ።
0907 67 47 48 ተለዋጭ።
Account number አለ?
አዎ አለኝ።
ንገሪኝ።
1042 07 22072 ረሂማ አህመድ ነው የሚለው ያው በመታወቂያ ስሜ ስለሆነ ያው ትክክለኛ ስሜ አሁን ያለሁበት ምህረት እባላለሁ።
የድሮ
የክርስትና ስሜ ወለተ ዑራኤል። በጸሎታችሁ አስቡኝ። እኔ እህታችሁ ነኝ። በገንዘብ ብቻ ሳይሆን በሁሉም ነገር አይዞሽ በሉኝ። ማንም የለም ከጎኔ ከእግዚአብሔር በታች። የሰው ልጅ ከእግዚአብሔር በታች ሰው ያስፈልገዋል። አይዞሽ እህታችን አለን ከጎንሽ በርቺ በሉኝ፣ አግዙኝ። የመጨረሻ ጊዜ ነው። ሁለተኛ ድጋሚ ምንም የምጠይቀውም ምለውም ነገር የለም። በእመቤቴ ፊት በቃጥለዋ እመቤት እሷ በፈቀደችው እሷ ስለፈቀደች ዛሬም ባለፈው ሉሌም ሲመጣ የማርያም ቀን ነው የመጣው ቤቴ። ዛሬም ደግሞ እዚህ እመቤቴ ደጅ ነው የተገኘ ነው። እኔ ምስክር የሚፈርድልኝ የሚናገርልኝ የለኝም። እኔ እየተናገርኩ አይደለም፣ እሷ ናት እንድትናገር ዛሬም እዚህ ደጅ የቆም ነውና በወላዲተ አምላክ አግዙኝና ለምስክር አብቁ። በቃ አመሰግናለሁ።
ባለው ነገር ባላት እግዚአብሔር የሰጣት ጸጋ አለና እኔ በፈለግኩት እሷ በምትፈልገውና እኔም የፈለግኩበት ደረጃ ላይ ስላልደረሰች ያው እኔም ራሴ ሁልጊዜ ሀሳብ ላይ ነው። እንደውም ሰሞኑን ኢየሩሳሌም ሳልሄድ ለእርገት ጀምሮ ነው አንዳንድ ነገሮች አስበው ያማከሩኝ። ከዛም መጥቼ ያው መምህር እንደምታዩት ነው። ስልኩም ምኑም ምኑም ሺ አንድ ሺ አንድ ከዛ በላይ ነው። በጣም ብዙ ነገሮች እኔ ላይ እንትን የሚሉትና በዚህ ስል ሌላ ሌላ የባሰ አለፍ ስንል ምን ስንል እና እስኪ ቆይ እረፍት ላግኝ፣ ላስብ፣ ልፈልግ፣ ላፈላልግ እያልኩ ነው እስካሁን ድረስ እንትን ስላት የነበረው። ትናንት በጣም ወይ ነበር በቃ ማታ ላይ አቡ ያለው ነገር በቃ ጫናው ጭንቀቱ በጣም በዛብኝና ምንድን ነው የማደርገው ምናምን እያልኩ ከአቅሜ በላይ ሆኖ ነበርና እሷ አንድ ጊዜ አግኝታ ተለውጣ ለሌሎች የምትደርስ መሆኗ እርግጠኛ ነኝ፣ እተማመንባታለሁ። ግን ምንድነው ያው ቅድም እንዳለችው ነው፣ ሰው አልጋ ላይ ካልወደቀ ወጥቶ መንገድ ዳር ካልለመነ የሆነ አካለ ስንኩል ካልሆነ ሰው አይደነግጥምና እኔ ከዚህ በኋላ ድጋሜ የምንዘጋበት ምዕራፍ ቢሆን ሌላ ነገር ምንድን የእሷ ለየት የሚያደርገው ነገር ከቤተሰብ ወጥታ ወደኛ ቤተሰብ ስትመጣ እኛ ለእሷ አሁን ያለንን ነገር አድርገን እንደው ይሄ እዛ ጋ ያለውን እንትን እንኳን ሞራል በቃ በጣም የሚያንገበግበኝ ነገር ይሄ ነው። በቃ እኛ ላንሆናት፣ እኛ ለሷ ላንሆን ተሰብስበን፣ እኛ ደግሞ ብዙ ነን እና ብዙነታችን ለሷ እንዲሆን ነውና እችን እህታችን ነገ ስቃ እንድናያት ደግሞ በእርግጠኝነት ደግሞ የምታኮራ ነች፣ የምታኮራ ነች።
ልጆቻችን፣ በተለይ በውጭው ዓለም የምትኖሩ ልጆቻችን፣ የመንፈስ ቅዱስ ልጆቻችን፣ እቺ እህታችን ልጃችን ከስምሽ ማን ነበር የመጀመሪያ? ከረሂማ ወደ ምህረት ስሟን ቀይራ እኛን ከእግዚአብሔር በታች ወገን አድርጋ በቅድስት ኦርቶዶክስ ተዋሕዶ ሃይማኖት አምና አላፍርም ብላ ወደኛ ስትቀላቀል፣ እንደው በውጭ ዓለም የምትኖሩ ታውቁታላችሁ። ከቻይና አገር አንድ ቻይና አሜሪካ ሲገባ እያንዳንዱ ቻይና የሆነ ሰው ሁሉ አንዳንድ ብር ይሰጣን ይላሉ። ለዛ አዲስ ለመጣው ሰው አንዳንድ ዶላር፣ አንዳንድ ዶላር ሁሉም አዲስ ለመጣ ሰው ይሰጡና ቶሎ ራሱን እንዲችል ያደርጋሉ። ቶሎ ወይ የሆነ ሱቅ እንዲከፍት ወይ የሆነ በቃ ጎበዞች ናቸው ለስራ ያደርጋሉ። ያ ለምንድን ነው? የራስ ዜጋቸውን ማብዛት እንዳይቸገር የሚያደርጉት ነው። ሶስት፣ አራት፣ አምስት ሆነው አንድ ቤት ይቀመጡና ምን የመሰለ መኪና እየገዙ ነው የሚወጡት። በቃ እዛች ሆነው ተረዳድተው ነው የሚሄዱ። እና እኛ በእውነት ቅድም ተናግራለች። የእመቤቴን ስም ጠርቼ እንዴት አፈርኩኝ፣ እንዴት ነው ምእመናን እንዴት እየሰሙ ዝም አሉኝ ብላ እስከምትል ድረስ ነው የደረሰችው። እና ይሄ የመጨረሻዋ ነው። በሚዲያ ከዚህ በኋላ አትወጣም። ይህን ድምፅ የምትሰሙ ልጆቻችን የእህታችን የልጃችን እንባ ከዚህ በኋላ ማቆም አለበት። በኦርቶዶክስ ሃይማኖታችን ማፈር የለባትም። ብዙ እንግዲህ ወዳጅ እንዳለ ከጀርባም ደግሞ እሰይ የሚልም ደግሞ እንዳለ መቼም ማወቅ አለብንና ወደኛ በመምጣቷ ደስ ሊላት ይገባን እንጂ ነው ሁላችን እናውቃለን። እግዚአብሔር የሚወደውን ይፈትናል። ኦርቶዶክስም ዞሮ ዞሮ በፈተና ነው የምትታለፈው እንጂ አልጋ ባልጋ አይደለችም። ይሄ ይታወቃል። ግን ቢያንስ እየሰራች እየበላች እየጠጣች መሆን አለበት እና እሷ የምትፈልገው ለአንድ ጊዜ አንሱኝ ነው። በቃ አንድ ጊዜ ደግፉኝ፣ ከዛ በኋላ እኔ ሌሎችን እደግፋለሁ ነው እያለች ያለችው። እህታችን ጎዳና ላይ መውጣት የለባትም። አካለ ጎደሎ መሆን የለባትም። ወይም ደግሞ ሌላ ችግር ውስጥ መግባት የለባትም። ጤነኛ ሳለች መደገፍ እንድንችል በድጋሚ ማሳሰብ እንፈልጋለን። ሰላም እግዚአብሔር ከሁላችን ጋር ይሁን። እስከ ሰዓት የጠበቀን አምላካችን በሰላም እንደዋለ።